መንሱርን አንድ ጥያቄ ልጠይቀው ከመውጣቱ በፊት፣ አዲስ አበባ የማን ናት መንሱር?
አዲስ አበባማ የኢትዮጵያ ነው እንዴ? ዋና ከተማነቱን ነው የምትለው? የኦሮሚያ ነው።
እንዴት ነው የኦሮሚያ ዋና ከተማ የሚሆነው?
አሁን ገና ከማይሆን ሰው ጋር ልትጋጭ ነው። ነቢይ ጉተማ ያለውን ስሙት።
የደቃቃ ህዝብ፣ ደቃቃ ህዝብ እያለ የምናገረው ማለት ነው። ማቆምም ሀይቆ ነው የምትለው ይሄ ምኑ ማ ነው?
ሙሉ ቪዲዮ ላይ እንደዚህ አይነት ትችት፣ ስድቦች ካለው ነቢይ ጉተማ ዛሬውኑ ነው የምከትህ። ተረጋግተህ አስብበት፣ አስቆርጥ። 24 ሰዓት ቁጭ ብሎ የሚበላ ጠበቃ አለኝ። እሺ አስቀፈድድሃለሁ። ፊቱ መምር ይላል እንዴ?
እንግዲህ ማይኮን እንዳያችሁ ነው፣ ማስፈራራ ውስጥ ነው ያለው። በዲቫይን ሾው አንድ የሰጠሁት ሀሳብ አለ። ምክንያቱ ምንድን ነው? ባለፈው ህዝብን ስሳደብ አይቼዋለሁ። ቅርብ ጊዜ ደግሞ ኦሮሞ አድርገናል። አሁን ደግሞ እያስፈራራን ነው። ማይኮ 24 ሰዓት የሚበላ ጠበቃ ከየት አመጣ? አንተ የራሱ 24 ሰዓት መብላት አልጀመርክም።
አሁን በእኛ ዘመን ጥንት አዳምና ሔዋን ለሆዳቸው ሳስተው ከትእዛዝ ውጪ ትርፍ ፍሬ በልተው ከገነት ወረዱ፣ ከገነት ተካዱ። ትርፉን የወደዱ ለሆድ የሰገዱ ተባሉ። ሁለቱ ተጣሉ፣ አንቺ ትብሽ አንተ ትብስ ተባባሉ።
እግዚአብሔር የተላኩ ሰው ነኝ። ተዉ ስሙኝ።
ጠባብና ሰፊ እንዴት ነው የሚለየው? እንዴት ነው ማለት እንዴት ነው መለየት የምንችለው?
አንቺ ማነሽ የድግስ ቤት ማማሰያ ይመስል ሁሉ እየመጣ አንቺ ጋር ማዕድን ቁፋሮ ነው እንዴት ተያዘው? አቤት ማዕድን ቁፋሮ ነው እንዴት ተያዘው?
ዘርፎም ትልቅ ህንፃ የገነባና በተለያየ መንገድ ሀብት ያፈራና ሲጠየቅ አይ አክስቴ ልካልኝ ነው፣ ከውጭ ዘመዴ ልኮልኝ ነው ብሎ ማምለጫ ቀዳዳ እንዳያደርገው እንፈልጋለን። ለደረሰኝ አያወራ፣ ደረሰኝ አንጣ አይልም።
ሰው በዚህ እድሜ አሁን እኔ 21 ነኝ።
21 ዓመትሽ ነው?
አዎ።
21 የዛሬ ስንት ዓመት ነው? ሬዲዮ ላይ ገብተን 21 ብላኛለች።
ድሃም ሀብታምም ለኛ እኩል ነው። ሌላ ክልል ሌላ ከተማ ለምን እንደሚበጠበጥ የሚገባችሁ ከሆነ የጥቅም ጉዳይ ነው። ግን ያ ጥቅም ደግሞ የጊዜ ጉዳይ ነው። ማንኛውም ፖለቲካ እውነቴን ነው የምነግረው፣ በንጹሃን ደም እያጨማለቀ ህዝቡን ሰላም እየነሳ እድሜውን ማራዘም እንዳትፈቅዱለት፣ እኔም ጭምር ቢሆን ማለት ነው። ይሄ ነው መሆን ያለበት።
በእናታችሁ ይህም ቪዲዮ copy link አድርጉልኝ፣ share share አድርጉ በእናታችሁ። እነዚህ ኢትዮጵያውያን አልአርካድ ውስጥ ነው የሚገኙት እና ሴትዮ ልታርዳቸው ስል ነው ተደብቆ ወደ company የሸሹት እና እባካችሁ እዚህ ያላችሁት ልርዳቸው።
ሰላም ሰላም ሰላም፣ ውድ የአዳም ቲዩብ ቤተሰቦች እንዴት ናችሁ? እንዴት ሰነበታችሁ? እንደምን አላችሁ? እኔ ያለው እግዚአብሔር ይመስገን፣ ክብሩ ይስፋ ለፈጣሪ። ዛሬም እንግዲህ በመግቢያው ላይ እንዳያችሁት የተለያየ ሀሳብ ያላቸውን ቪዲዮዎች ይዤላችሁ መጥቻለሁ። እነኛም ቪዲዮዎች እያየን የራሳችንን ሀሳብ አስተያየት እንሰጣለን። እኔ የተሰማኝን ከዚህ በቀጥታ ለእናንተ ማደርስ ይሆናል። እናንተ እንደተለመደው በ comment section ላይ ሀሳባችሁን ልታካፍሉ ትችላላችሁ። እንግዲህ ዛሬም በጣም የሚገራርሙ ቪዲዮዎች ናቸው። እኛም ቪዲዮዎች እስከ መጨረሻው እንድታዩቸው እየጋበዝኩኝ እንግዲህ ወደ መጀመሪያው ቪዲዮ ወስዳችኋለሁ። የመጀመሪያውን ቪዲዮ አይተን ተመልሰን እንገናኛለን።
ዲያስፖራዎችን ወይም ከኢትዮጵያ ውጭ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያንን ለማጥቃት የታሰበ ነው ወይ? በኢመደበኛ መንገድ ገንዘብ እስከ ዛሬ የላኩ ንብረት ለራሳቸው ያፈሩ ወይም ለቤተሰብ አባል ድጋፍ በማድረግ የቤተሰብ አባላቸው ንብረት እንዲያፈራ ያገዙ ትውልደ ኢትዮጵያውያንና ኢትዮጵያውያን አሉ እና እነሱ ላይ የሚኖረው ውጤት እንዴት ነው? እነሱን ለማጥቃት ያሰበ ነው ወይ በሚል ከጀርባ ያለውን ሀሳብም የሚጠይቅ፣ ውጤቱስ ምንድን ነው የሚሆነው የሚለውን የሚጠይቁ አስተያየቶች ይንጸባረቃሉ። አሁንም እነዚህ ጥያቄዎች ተነስተዋል። እነዚህም በተመለከተ መጀመሪያ ዓላማውን በተመለከተ አሁንም ደግሜ አጽንኦት መስጠት የምፈልገው ነገር የዚህ ሕግ ዓላማ የሚያተኩርበት፣ target ያደረገው፣ የሚያጠነጥንበት ካለ እንደውም በዋነኝነት እዚሁ አገር ውስጥ ከህዝብ፣ ከመንግስት፣ ከዜጎች የሚዘርፍ፣ የሚነጥቅ፣ የሚሰርቀውን ነው። ለወገኑ፣ ለሀገሩ፣ ለህዝቡ ለመደገፍ ጥረት የሚያደርገውን በላቡ በጥረቱ አግኝቶ ካገኘው ከራሱ ከህጋዊ ገቢው ሌላውን የሚደግፈውን ሳይሆን ከህዝብ ከመንግስት ሳይሰራ ሳይለፋ ለመስረቅ፣ ለመቀማት፣ ለመዝረፍ የሚሞክረው ላይ ነው የሚያተኩረው። ዓላማው ይሄ ነው። ይሄ በደንብ ግልጽ መሆን አለበት። ቀደም ተብሎ እንደተገለጸው ኢመደበኛ በሆነ መንገድ ሰዎች የላኩት የሚልኩት ሀብት የሚልኩት ገንዘብ ይኖራል። ለወደፊቱ በተቻለ መጠን ህጋዊ የሆነውን ስርዓት መደበኛ የሆነውን ስርዓት ተከትለው እንዲልኩ መንግስት ለማበረታታት የተለያዩ ጥረቶችን ያደርጋል። ከዚህ በፊት ደግሞ በስፋት የነበረውን ነገር እነዚህ ሰዎች ኢመደበኛ በሆነ መንገድ ቢልኩትም ያገኙበት አግባብ ህጋዊ መሆኑን ታሳቢ በማድረግ እነሱ ላይ ጫና የሚፈጥር እንዳይሆን ለማድረግ በህዝብ ተወካዮች ምክር ቤት በሚኖረው ሂደትም ህጉን በደንብ በጠባቡ እንዲህ ያለ አሉታዊ ጫና በማያደርስበት መንገድ ለመቅረጽ ጥረት ይደረጋል። በእኛ በኩል መጠንቀቅ የምንፈልገው ነገር ምንድን ነው? ሰርቆም ዘርፎም ትልቅ ህንፃ ይገነባና በተለያየ መንገድ ሀብት ያፈራና ሲጠየቅ አይ አክስቴ ልካልኝ ነው፣ ከውጭ ዘመዴ ልኮልኝ ነው ብሎ ማምለጫ ቀዳዳ እንዳያደርገው እንፈልጋለን። በሆነ አይነት ወንጀል ጠርጥረነዋል። በሆነ አይነት ወንጀል ተጠርጥሮ ሀብቱን በዛ ነው ያፈራው የሚል ምክንያታዊ ጥርጣሬ አለ። ሀብቱን ከየት አመጣኸው ሲባል ከውጭ ያለ ዘመድ ልኮልኝ ነው እና ኢመደበኛ በሆነ መንገድ ነው የተላከልኝ ብሎ ቺን ማምለጫ ቀዳዳ እንዳያረግ፣ እዚሁ ያለው ሌባ እንደዚህ እንዳያረግ ማምለጫ ቀዳዳ እንዳይኖር ማድረግ እንፈልጋለን። እንዲህ ያለ ማምለጫ ቀዳዳ እንዳይኖር ብለን የምናደርገው ነገር ደግሞ ቤተሰብ የሚደግፉ፣ ወገን የሚደግፉ፣ የሀገርን ኢኮኖሚ የሚደግፉ ትውልደ ኢትዮጵያውያንና ኢትዮጵያውያን ላይ ደግሞ አዎንታዊ የሆነ አሉታዊ የሆነ አላግባብ ጫና እንዳያስከትል የተወሰነ ጥንቃቄ ለማድረግ ተሞክሯል። ከዚህም በላይ ደግሞ አንዳንድ ድንጋጌዎችን መልሶ በመቃኘት ተጨማሪ ጥረት እናደርጋለን። ረቂቁ ስለ ደረሰኝ አያወራም። ደረሰኝ አምጣ አይልም። የሚጸድቀው ረቂቅ ነው። አንዳንድ ማብራሪያ ሰነዶች ላይ የተሰጡ ምሳሌዎች ከአውድ ውጪ ተወስደው የተፈጠረ ብዥታ እንዳለ እንረዳለን። ረቂቁን ብታዩት ግን ከውጭ የተላከ ገንዘብ ካለ ደረሰኝ አምጣ የሚል ድንጋጌ የለውም። ስለ ዳያስፖራ አያወራም። ገንዘብ አላላክን በተመለከተ አያወራም። የውጭ ምንዛሬ ቁጥጥር አዋጅ አይደለም። አዋጁ በዋነኝነት በሙስና፣ በታክስ ስወራ፣ በሰዎች በመነገድ ወንጀል፣ በእጽ ዝውውር፣ በመሳሪያ ዝውውር እና በመሳሰሉ ኢኮኖሚያዊ ወንጀሎች የሚገኝ ሀብት ላይ ነው ማተኮር የሚፈልገው። ስለዚህ ዲያስፖራን በተለየ ሁኔታ የዲያስፖራው ላይ የማተኮር ፍላጎት ዝንባሌ የለው። ወደኋላ ሲሄድም ደግሞ ወደኋላ ሄዶ የሚሰሩ የአዋጁ ክፍሎች ክፍል 2ን በተመለከተ ቀደም ብዬ እንደገለጽኩት ወደኋላ ሄዶ በሚሰራበት ጊዜ ራሱ መነሻ ወለል አለ። እዚህ 10 ሚሊዮን ነው የሚለው፣ ይሄ ከፍ ሊልም ይችላል። ከዛ በላይ ያለውን የሚመለከት ነው። ምክንያታዊ የሆነ የወንጀል ጥርጣሬ ሲኖር ነው። ስለዚህ ልጆቹ ከውጭ ገንዘብ ልከውለት ቤት የሰራን የሚታወቅ በሰፈሩ በአካባቢው የተከበረን ሰው፣ መጠነኛ ጎጆ የቀለሰን ሰው እዚህ አዋጅ ውስጥ ሊገባ እንዳይችል ጥንቃቄ ለማድረግ ተሞክሯል። ምክንያቱም አንደኛ የገንዘብ መጠኑም ከፍ ያለ ነው፣ ሁለተኛ የምክንያታዊ የሆነ የወንጀል ጥርጣሬ ሲኖር የሚል ነው። ከዚህ በተጨማሪ ግን ከዚህም ባለፈ ቅድም ያልኩትን loophole ወይም ማምለጫ ቀዳዳ ለወንጀለኞች በማይፈጥር መንገድ የትውልደ ኢትዮጵያውያንን፣ የኢትዮጵያውያንን በውጭ ሀገር የሚኖሩትን የእነሱን ስጋት address ለማድረግ መታየት ያለባቸውን ነገሮች ይበልጥ ለማየት ጥረት እናደርጋለን።
እንግዲህ ሰሞኑን ያው ይሄ የዲያስፖራ ንብረት ሊወረስ ነው ለሚለው ነው ማስተባበያ እየሰጡ ያለው። እንግዲህ ወደ ስራው ሲገቡ፣ በተግባር ወደ ስራው ሲገቡ ብናይ ይሻላል። አሁን እነሱ የሰጡትንም መልስ ይሄ ነው ብሎ ለመናገር ትንሽ አስቸጋሪ ነው። እንግዲህ ተግባራዊ ሲሆን እንጠብቃለን። በጣም የሚገርም ነው።
አሁን ገና ከማይሆን ሰው ጋር ልትጋጭ ነው። ነቢይ ጉተማ ያለውን ስሙት።
የደቃቃ ህዝብ ደቃቃ ህዝብ እያለ የምናገረው ማለት ነው። ማቆምም ሀይቆ ነው የምትለው ይሄ ምኑ መማ ነው?
ሙሉ ቪዲዮ ላይ እንደዚህ አይነት ትችት፣ ስድቦች ካለው ነቢይ ጉተማ ዛሬውኑ ነው የምከትህ። ተረጋግተህ አስብበት፣ አስቆርጥ። 24 ሰዓት ቁጭ ብሎ የሚበላ ጠበቃ አለኝ። እሺ አስቀፈድድሃለሁ። ፊቱ ማያምር ይላል እንዴ?
እንግዲህ ማይኮን እንዳያችሁ ነው፣ ማስፈራራ ውስጥ ነው ያለው። በዲቫይን ሾው አንድ የሰጠሁት ሀሳብ አለ። ምክንያቱ ምንድን ነው? ባለፈው ህዝብን ስሳደብ አይቼዋለሁ። ቅርብ ጊዜ ደግሞ ኦሮሞ አድርገናል። አሁን ደግሞ እያስፈራራን ነው። ማይኮ 24 ሰዓት የሚበላ ጠበቃ ከየት አመጣ? አንተ የራሱ 24 ሰዓት መብላት አልጀመርክም። ስለዚህ የተናገርኩት ነገር ሀሳብ ነው፣ ማነው ትክክለኛ ነው። ሀሳቡን የተናገርኩት በዲቫይን ሾው ነው። ሶፊ፣ በዚህ አጋጣሚ አንድ ነገር ከውስጡ ከተቆረጠ እኔ እናንተ ሌላ ነገር ውስጥ ነው የምንገባ። ማይኮ መጀመሪያ አንተ 24 ሰዓት ምግብ ብላ። ሲጀመር ምግብ የበላ ሰው አትመስልም። ህዝብ መሳደብ የለበትም። ሙሉ ሀሳቡ ይለቀቃል። የአንተ ጠበቃ እንዴት አድርገህ እንደምታመጣ ያለው ገና በእሳት መጫወት ጀመርክ። ገና ሕፃን ነህ። እሳት ላይ እንደተቀመጥኮ ይሄንን እየገመጥክ ራስህን ከምታደርገው ነገር እንድትቆጥብ አሳስብሃለሁ።
ይሄ ነገር እንግዲህ እኔ በእነኚህ ሰዎች ላይ አስተያየት ከምሰጥ እስኪ ይሄ ግጥም የሚመልስላቸው ከሆነ ይሄንን ግጥም በዚህ ግጥም እንመልስላቸው።
አሁን በእኛ ዘመን ጥንት አዳምና ሔዋን ለሆዳቸው ሳስተው ከትእዛዝ ውጪ ትርፍ ፍሬ በልተው ከገነት ወረዱ፣ ከገነት ተካዱ። ትርፉን የወደዱ ለሆድ የሰገዱ ተባሉ፣ ሁለቱ ተጣሉ። አንቺ ትብሽ አንተ ትብስ ተባባሉ። እባብ አሳሳተን ሲሉ ከአምላክ ተጣሉ፣ ከገነት ተጣሉ። ድሮ ድሮ የከርሞ ሰው ይህንን ያወቀ፣ ከኦሪት ነጋሪት ጠልቆ የዘለቀ፣ ቃልም መረመረ ለነፍሱ አደረ። ስም ሰጠ ለአዳም ቆጠረው ከሆዳም፣ ስም ሰጠ ለሔዋን ቆጠራት ከርግማን። የከርሞ ሰው ላቀ መጽሐፍ ገለጠ፣ ትርፉን ፍሬ ንቆ ዋናውን መረጠ። የከርሞ ሰው ላቀ አንጀቱን ሰበቀ፣ ሆዱን ወዲያ ብሎ በቃል እንደሚኖር በመንፈስ አወቀ። አሁን በኔ ዘመን፣ አሁን በኔ ዘመን በሆድ ነው መዘመን፣ በሆድ ነው መመዘን። አሁን በኔ ዘመን አብዝተው የበሉ ጀብደኞች ተባሉ። ዳኛ ቆሞላቸው ይወዳደራሉ፣ ይወራረዳሉ። አንበሳው አንበሳው እየተባባሉ ደጋፊ አቁመው ይሞጋገሳሉ። ጥራዝ ሙሉ ምግብ ባንዴ ይጎርሳሉ። ጥንት እርግማን ነበር ትርፍ ፍሬ ለበላ፣ ድሮ ቃል ነበር ምግብ አይምሮን ያሰላ። አሁን ይሸለማል አንድም ሳያስተርፍ ጠራርጎ የበላ። አሁን በኔ ዘመን በሆድ ነው መዘመን፣ በሆድ ነው መመዘን። አሁን በኔ ዘመን ሸሆና ክፍት ነው፣ ትላትል ፍሬ ነው። ሆዳም ያደረገን እባቡም ልዩ ነው። በሐሜትም በስጋ ሰው ሳይቀር ምግብ ነው።
በላይ መልስ አለ? እኔ ከዚህ በላይ ለእነኚህ መልስ መስጠት እችላለሁ? ለእነሱ መልስ መስጠት አልችልም። እኔ አማኑኤል እናመሰግናለሁ። የምር ትችላለህ። በቃ እኔ በደንብ አድርጎ ስለመለሰልኝ በዚህ ላይ ብዙ አስተያየት መስጠት አልፈልግም። እስኪ ወደሚቀጥለው እንሂድ።
እስኪ መንሱርና አንድ ጥያቄ ልጠይቀው ከመውጣቱ በፊት፣ አዲስ አበባ የማን ናት መንሱር?
አዲስ አበባማ የኢትዮጵያ ነው እንዴ? ዋና ከተማነቱን ነው የምትለው? የኦሮሚያ ነው።
እንዴት ነው የኦሮሚያ ዋና ከተማ የሚሆነው?
ዛሬ እኮ አይደለም፣ በህገ መንግስቱም ተፈቅዶላታል። ተጨማሪም ደግሞ የቀድሞ ጠቅላይ ሚኒስቴር ፓርላማ ላይ ተናግረዋል።
አዲስ አበባ በኦሮሚያ ክልል ውስጥ አለች ይላል እንጂ አዲስ አበባ የኦሮሞ ከተማ ወንድሜ ይኸውልህ የኦሮሚያ ዋና ከተማ ልትሆን አትችልም።
እና ታዲያ ኦሮሚያ
በዚህ ምክንያት ራሱ አንተ ወድቀሃል። ልትሆን አትችልም። የለም ህገ መንግስቱም አይልም።
እውነቱን ለመናገር ሞጣ ፊንፊኔ ያው የኦሮሚያ ዋና ከተማ ነች።
ህዝብ ህብረተሰብ አነቃለሁ ትላለህ። ፊንፊኔ ማለት ምን ማለት ነው?
የሀገር ስም ነው። ያው የአዲስ አበባ ስም አዲስ አበባ እንደማለት ነው። ምን ለውጥ አለው?
ትርጉም ነው ያልኩህ። ትርጉም ፊንፊኔ ማለት ኦሮምኛ ወደ አማርኛ ሲተረጎም ምን ማለት ነው?
ያወጣላት አንድ ጥያቄ አለኝ።
ቆይ ጥያቄ ነው መልስልኝ።
Word ኡ ምንድን ነው የሚለውን ነገር አላውቅም።
ነገር ግን ፊንፊኔ የሚል ስም ድሮ ተሰጥቷታል።
ቅድም ግን ምን ብለህ ነበር? ኦሮምኛ በደንብ ነው fluent እናገራለሁ፣ fluent እንትን ጽፋለሁ ብለህ ነበር። ምኒልክ እነ ምኒልክ ናቸው ሲያዩት ውሃ ይወጣ ስለነበር እንደዚህ ይወጣል፣ እንደዚህ ሲል ፊንፊን አለ ነው ፊንፊኔ ተባለ። ስለዚህ ኦሮምኛ ስትለው ምንድን ማለት ነው ሲባል የለም ያውቀው።
እስኪ ጎበዝ በዚህ ላይ መልሳችሁ ምንድን ነው? እስኪ ተመልካቾች፣ እስኪ በዚህ ላይ እናንተ መልስ ስጡበት። መንሱር የሚለው አሁን እውነት እንደው የኦሮሚያ ዋና ከተማ አዲስ አበባ መቼ ነው የኦሮሚያ ዋና ከተማ የሆነችው? እኔ የማውቀው የኢትዮጵያ ዋና ከተማ እንደሆነች ነው። እንግዲህ በኦሮሚያ ክልል ውስጥ እንደምትገኝ ያው የሚባል ነገር አለ። ግን የኦሮሚያ ዋና ከተማ ሆናለች የሚለውን አሁን ከሱ እየሰማው ነው። ምክንያቱም የኦሮሚያ ዋና ከተማ ሌላ ጋ ነው ያለው እና እናንተ እስኪ በዚህ ላይ comment ላይ የትኛው ነው ትክክል፣ ሞጣ ወይስ መንሱር የሚለውን ለእናንተ ልስጥ፣ ይሄን ሀሳብ ማለት ነው። የእናንተ መልስ በዚህ ላይ በደንብ እስኪ ሁላችሁ የምታውቁትን comment አድርጉና እንማማር።
ድሃም ሀብታምም ለኛ እኩል ነው። ሌላ ክልል ሌላ ከተማ ለምን እንደሚበጣበጥ የሚገባችሁ ከሆነ የጥቅም ጉዳይ ነው። ግን ያ ጥቅም ደግሞ የጊዜ ጉዳይ ነው። ማንኛውም ፖለቲካ እውነቴን ነው የምነግረው፣ በንጹሃን ደም እያጨማለቀ ህዝቡን ሰላም እየነሳ እድሜውን ማራዘም እንዳትፈቅዱለት፣ እኔም ጭምር ቢሆን ማለት ነው። ይሄ ነው መሆን ያለበት። ይሄ የምልበት ምክንያት ከድር ስራ መስራት ካቃተው መልቀቅ አለበት። ለምን በመንደር እከፋፈላለሁ? እያጋጠመን ያለው በስራ ምክንያት ከስራ ስናባርረው እኔ ኦሮሞ ስለሆንኩኝ ነው፣ ለኦሮሞ ስለታገልኩኝ ነው ይላል። ያንን ስትነካው እኔ አማራ ስለሆንኩኝ የዚህ ሰፈር ስለሆንኩኝ ይላል። እንግዲህ ሁሉም በስራ ላይ ያለ ለየትኛው ብሔሩ ነው ሊስትሮ እንኳን ገዝቶ ጫማ እንዲጠርግበትና ህይወቱን እንዲለውጥ ያደረገው? ለዳቦ ሲርበው ለዳቦ መግዣ ሆስፒታል ሲተኛ ሄዶ ወተት ገዝቶ ያልሰጠው ሰውዬ ሲነሳ እኔ ለብሔሬ ስለተቆረቆርኩ ብሔሩን አያውቅም። ለጥቅሙ ሲቆረቆር ነበር። ፈጣሪ ደግሞ ግን ያጋልጠዋል። ማንም የሰው ሀቅ የሚበላ ሰው ወይም ስኳር በሽተኛ ይሆናል፣ ወይም ደም ግፊት ይሆናል። እርግማን ነው። የደሃ ብር በልተህ የትኛውም በሰላም ህሊና እንቅልፍም ሊኖርም አይገባምና።
እዚህ ሰውዬ ሀሳብ ሁል ጊዜ የሚገርመኝ ሀሳብ ነው። እውነት እንደዚህ በተደጋጋሚ የሚናገራቸውን ነገሮች ጥሩ ሰው አይጠፋም ከሰው መሀል እና እውነት መልካም አይነት አስተሳሰብ ያለው ሰው ነው። እውነት በጣም በጣም ይገርማል።
አንቺ ማነሽ የድግስ ቤት ማማሰያ ይመስል ሁሉ እየመጣ አንቺ ጋር ማዕድን ቁፋሮ ነው እንዴት ተያዘው? አቤት ማዕድን ቁፋሮ ነው እንዴት ተያዘው? ከአንቺ ውስጥ ወርቅ ነው እንደሚያወጡት ለጠየቀሽ ወንድ ሁሉ እየሄድሽ የምትገለበጪው ማለት ነው። እንደ ጠገበ አህያ ዞር በል። ኢየሱስ እኮ ነው ውስጥሽ ያለው። መንፈስ ቅዱስ እኮ ነው በውስጥሽ። ሃሌሉያ! መንፈስ ቅዱስ እኮ ነው አንተ በውስጥ ያለው።
ይህ ሰውዬ ጤነኛ ነው? ምናልባት ቲክቶክ ላይ አይታችሁት ከሆነ ሰሞኑን በጣም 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 የሆነ እየበጠበጠ ያለ ሰው ነው። እውነት ለመናገር ይሄንን ንግግር ይሄንን አባባል አሁን ከዚህ ሰው መስማት አለብን እኛ? እውነት ማንም ትሆን ሴትዮዋ እሱ ይሄንን ሚዲያ ላይ ወጥቶ መናገር ነበረበት ወይ? አንዳንድ ጊዜ ይሄ ሚዲያ አጠቃቀማችን በጣም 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 ልቅ የሆነ ነገር አለው እና አሁን ይሄ ንግግር ምን ሊያስተምር ይችላል? የእሱም ማንነት ነው አሁን ለእኛ እያሳየን ያለው እንጂ የምትሰደበውም ወይም ደግሞ እሱ እንደዛ የሚናገራትንም ሰው አናቃትም አይተናትም አይደለም እየተናገረ ያለው ማለት ነው። ግን እሱ ወጥቶ በአደባባይ እንዲህ ያለን ነገር መናገሩ ምንድነው ለእሱ የሚሰጠው ክብር? ምንድነው ለእሱ የሚሰጠው ጥቅም? ራስን ማዋረድ ነው። ራስን ዝቅ ማድረግ ነው። ከሷ በታች ነው እንጂ ከሷ በላይ አይደለም ይሄ ሰውዬ አሁን ለእኔ በዚህ ስራው በዚህ ቪዲዮ ማለት ነው። በጣም የሚያሳዝን ነገር ነው። ሰዎች ምን እንደሚያደርጉ ራሱ የሚያውቁ አይመስለኝም። አንዳንድ ጊዜ ትልልቆች ናቸው፣ ብዙ ነገር እናውቃለን ብለው ነው ሚዲያ ላይ የሚወጡት። ግን የሚያደርጉት ነገር ህፃኖች የማያደርጉትን ነገር ነው። እውነቴን ነው የምነግራችሁ እና በጣም ነው የሚያሳዝነው።
ሮላንዶ ነሽ። ሮላንዶን ወደዋለሁ። ኳስ ተጫዋች ነው፣ ጎበዝ ነው። ሚስቱም አመራረጡ ችኩም ደስ ትላለች። ይመቸው ሮላንዶ። ምን ይለዋል የኔ ጌታ። ሮላንዶ ግን ትግሬ ይመስላል አይደል? ትግሬ ነው እንዴ? ናይ ፈለጺ ናይ መቀሌ ሮላንዶ የሆነ ትግሬ ይመስለኛል ሳየው። I don't know፣ የተናደደ ትግሬ አይመስላችሁ?
እሱን ሳየው ትግሬ ነው የሚመስለኝ፣ ለምን እንደሆነ አላውቅም። ሄነሪን ሳየው ጉራጌ ይመስለኛል። ሮላንዶን ሳየው ደግሞ ትግሬ፣ ቆፍጣና ትግሬ ነው የሚመስለው ተኳሹ። መሲን ሳየው ደግሞ እንደው ፋኖ ይመስለኛል። መሲ ፋኖ አይመስልም? እኔ ነኝ እናንተም ይመስላችኋል። የማንቸስተር ደግሞ ሮኒ ኦሮሞ አይመስላችሁም? ይሄ የተናደደ ሽመልስ አብዲሳን ሁሉ ባይቀል አይመስልም? የማንቸስተሩ ተጫዋች ሮላንዶ፣ no, ሮላንዶ፣ ሄነሪ ነው፣ ማን ነበር ስሙ? ያ እንኳን ፍርጥም ያለ ኦሮሞ ነው የሚመስለኝ። እኔ ለምን እንደሆነ አላውቅም። እሱ ልጅ የዚህ የለንደን ተወላጅ ነው። መሲ ጎጃሜ ነው። አይሻልም? ጎንደሬ ጎጃሜ ነው። ደስ ይላል።
እግዚአብሔር የተላኩ ሰው ነኝ። ተዉ ስሙኝ። እኔ ምን ላርግ? ፈጣሪ ሆይ አልሰማሉኝ። አልሰማሉኝ። እኔ ምን
ይገርማል አይደል? የሰው ልጅ እንግዲህ ለመታወቅ የሆነ ጥቅም ለማግኘት ምን ያህል ርቀት እንደሚሄድ ነው እንግዲህ አሁን እዚህ ላይ የምታዩት። የምሬን ነው የምነግራችሁና የዮኒ ማኛ እንግዲህ እንደዚህ ነበረ። በጣም ብዙ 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 ነገሮች ናቸው። እንደው በጣም ስላስገረመኝ ነው ይሄንን ቪዲዮ ያመጣሁላችሁና ምር ማለት ነው የሰው ልጅ እውቅና ለማግኘት ብሎ በዚህ ልክ ይሄዳል ማለት ነው። ገንዘብ ለማግኘት፣ ጥቅም ለማግኘት ወይም ደግሞ አሁን ያለበት ደረጃ ላይ ለመድረስ ይህንን ሁላ ሆኗል። ሙስሊም ሆኗል፣ ክርስቲያን ሆኗል፣ ጴንጤ ሆኗል። በቃ ነብይ ሆኖ እንግዲህ እንደሚያለቅሰው ከእግዚአብሔር የተላኩ ሰው ነኝ ብሎ እስከ መናገር የደረሰ ሰው ነው እና ያላደረገው ነገር የለም። እውነት በጣም አንዳንድ ጊዜ ይሄ ቪዲዮ የሚባል ነገር ተቀርጾ የሚቀመጥ ተቀርጾ የሚለቀቅ ነገር ችግሩ ይሄ ነው። ይሄ ቪዲዮ ከተሰራ በጣም ረጅም ጊዜ ነው፣ ግን እስከ ዛሬ ድረስ አለ ማለት ነው። በሰዎች እጅ እስከ ዛሬ ድረስ አለና አጋጣሚ ስላገኘሁትና እኔም ሁሌ ሳየው ባየው ቁጥር የሚያዝናናኝ ቪዲዮ ስለሆነ ያመጣሁላችሁና እስኪ አሁን ደግሞ ሌሎች የሚቀመጡ ቪዲዮዎችን ላሰማችሁ።
ጠባብና ሰፊ እንዴት ነው የሚለየው? እንዴት ነው ማለት እንዴት ነው መለየት የምንችለው?
ብል ከሰው ስህተት ይማራል፣ ሞኝ ከራሱ ስህተት ይማራል። ሰው በዚህ እድሜ አሁን እኔ 21 ነኝ።
21 ዓመትሽ ነው?
አዎ።
21 የዛሬ ስንት ዓመት ነው? ሬዲዮ ላይ ገብተን 21 ብላኛለች። አይደል ማስተር ታስታውሻለሽ?
ለምንድን ነው የሚዋሸው? ቆይ ሴቶችዬ ለምንድን ነው እድሜያችሁን 21 ማለፍ የማትፈልጉት? ሁላችሁንም ማለት አይደለም። እንደው በተለይ በተለይ ወደዚህ ወደ እውቅናው ላይ ያሉ ሰዎች አንዳንድ ጊዜ ሩት እድሜያቸው በጣም በጣም ያስደነግጣል። እና እቺ ልጅ እንግዲህ ከስንት ዓመት በፊት 21 ነኝ ብላለች ሚዲያ ላይ። እኔ በጣም የገረመችኝ ጋዜጠኛዋ ናት። እንደው ለ shame ይዟት እንኳን አልተወቻትም። የምር shame ይዟት አልተወቻትም። እንግዲህ እዛው ጋር ነው የጠየቀቻት ማለት ነው። ከስንት ዓመት በፊት 21 ብለሽን ነበረ። እንዲህ በዚህ ልክ ሊያዋርድ የሚችል የእድሜ ድበቃ ምን ያደርጋል? ምን ይጠቅማል? እድሜን እኮ ከተጠቀምንበት ከሰራንበት እኮ እድሜ ጸጋ ነው አይደል? በኢቢኤስ ላይ እንደዚህ ከመባል ምን አለበት ላይ ከ at least 23 ወይ 24 ብታረገው።
ወንዶችዬ፣ ሚስት ወይም girlfriend ከአንተ ጋር መጨቃጨቋን ካቆመች የዛን ጊዜ ነው worry ማድረግ ያለብህ፣ መጨነቅ ያለብህ። ምክንያቱም ሴት ልጅ መጨቃጨቋን ካቆመች ከአንተ ጋር ጨርሳለች ማለት ነው። ስማ፣ ጆሮ ያለ ስማ።
ህብረት ኢትዮጵያ ውስጥ የተሰራ ቤትም ሆነ መኪናም ጎማ ጋሪም ሆነ አህያም በቅሎ ሆነም ፍየልም ፍየል ሆኖም ዶሮም የተገዛ ኢትዮጵያ ውስጥ ንቅንቅ አይባልም ብሏል።
እንግዲህ ውድ ተመልካቾቼ ቪዲዮዎቹን እንዳያችኋቸው በጣም የሚያስገርሙ፣ የሚያዝናኑ፣ አንዳንድ በጣም ትምህርት የሚሰጡም አሉበት እና በዚህ ቪዲዮ ውስጥ በጣም ብዙ አይነት ሀሳብ ያላቸው ቪዲዮዎች በደንብ ቪዲዮዎቹን ጠለቅ ብላችሁ ስታስቧቸው ስትመለከቷቸው የየራሳቸው መልእክት አላቸው። መልእክቶቻቸውን እንግዲህ ልንማርባቸው ይገባል ብዬ አስባለሁ። ከእያንዳንዱ እኛ ማስተካከል የሚገባንን ነገር ማስተካከል የምንችለውን ነገር በህይወታችን እያስተካከልን ነገ ልናርፍበት የምንችለውን ነገር ለመስራት ዛሬ ቤዛችን ነውና የምናደርጋቸው ነገሮች እያንዳንዳቸው ተከትለው ነው የሚሄዱት። ለዛም ነው ላይ ከቆየት ካሉም ቪዲዮዎች አካትቼ ይዤላችሁ የመጣሁትና ሁል ጊዜ እየሰራን የምንተዋቸው ነገሮች ሁል ጊዜ በተለይ በተለይ ደግሞ ቪዲዮ አድርገን ወይም ቪዲዮ ተደርገው የሚቀሩ ቪዲዮቻችን ወይም እኛ የምናደርጋቸው ነገሮች ተከትለውን ምን ያህል ርቀት እንደሚመጡ በዮኒ ማኛና በማስተዋል ቪዲዮዎች ላይ ተመልክታችኋቸዋል ብዬ አስባለሁ አይደል? ዮኒ ማኛ ይሄንን ቪዲዮ ከሰራ እንግዲህ ቢያንስ አንድ 6-7 ዓመት ይሆነዋል። ይሄ ቪዲዮ still በሰዎች እጅ አለ፣ still በ social media ላይ ይሄዳል ማለት ነው። ዮኒ ማኛ ዛሬ ላይ ምንም ነገር ቢያደርግ የትናንትና ስራዎቹ ለዛሬ ስራዎቹ ጥያቄ ያነሱበታል ወይም ጥያቄ ያጭሩበታል ማለት ነው። አመጣጡ እንዴት እንደሆነ ስለሚታወቅና ከዛ ውስጥ አንዱ ይሄ ነበረ ማለት ነው። ምክንያቱም ዮኒ ክርስቲያን ነበር። ከክርስቲያን ወደ ሙስሊም ሄደ፣ ከሙስሊም ወደ ፕሮቴስታንት ሄደ። ከዛ ነብይ ነኝ ብሎ እንግዲህ ከእግዚአብሔር የተላኩ ነኝ ብሎ ብዙ ነገር ሲያረግ ብዙ ነገር ሲያወዛግብ የነበረ ልጅ ነውና እና ሌሎችም ደግሞ እነ ማስተዋልም እንደዚሁ እድሜያቸውን 21 ላይ ለ5 ለ6 ዓመት 21 ላይ ነን ብለው የቆዩት በጣም ብዙ ነገር ነው የምናየው። እና ብዙ ጊዜ እኔ ምን ለማለት ነው ይሄን እያልኩ ያለሁት፣ ብዙ ጊዜ የምናደርጋቸው ነገሮች ነገ ተከትለውን ስለሚመጡ፣ በእርግጥ ሰው አይቀየርም ማለት አይደለም፣ ይቀየራል። የሰው ልጅ በህይወት እስካለ ድረስ ይማራል። ከዛ እየተማረ በሚሄድበት ሰዓት ደግሞ ህይወቱን እየቀየረ የሚሰራቸውን ነገሮች እያስተካከለ ብዙ ለውጦችን እያመጣ ከሄደ የሰው ልጅ ይቀየራልና ግን አንዳንድ ጊዜ የምንሰራቸውን ነገሮች ጥንቃቄ ልናረግባቸው ይገባል። ምክንያቱም የምንሰራቸው ነገሮች ሁል ጊዜ ተከትለውን ስለሚሄዱ ማለት ነው። ሁል ጊዜ ዛሬ ላይ የሰራናቸው ስራዎች ነገ ተከትለውን ይሄዳሉ ማለት ነው። ለነገ ታሪካችን ይሆናሉ ማለት ነው እና ሳናስተካክላቸውም ደግሞ ተበላሽተው የሚቀሩም ታሪኮች ስላሉ፣ ስለዚህ አሁን ብዙ ጊዜ ሰዎች እየሳቱት ያለው ነገር ያ ብዬ የማስበው እሱን ነው። ምክንያቱም ዛሬ ላይ የሚያደርጉት ነገር ነገ ተከትሏቸው እንደሚሄድ አያስቡትም መሰለኝ። ሁሌ ልጅነት የለም፣ ሁሌ ሕፃንነት የለም። ሁል ጊዜ ወጣት ሆነህ አትኖርም። ወጣት ላይ ሆነህ የምታደርጋቸው ድርጊቶች ወደ ከፍ እያልክ ስትመጣ፣ ወደ ሌሎች ሌሎች step ላይ ስትመጣ ተከትለው ይመጣሉ ማለት ነው። እና ማንነታችሁን በጥሩ ስነ ምግባር build ካደረጋችሁት ይሄ artificial ኡ ነገር ለእናንተ ምንም ምንም ነው የሚሆነው። ምክንያቱም እናንተ እናንተ ስለሆናችሁ ማለት ነው። እና የሰራነው ስራ እንጂ እድሜያችን እኮ እዛው እንደማይቆም ሁሉም ሰው የታወቀ ነው አለ። ትናንትና ወጣት የነበሩ ዛሬ አርጅተው እናያቸዋለን። ትናንት ሕፃን የነበሩ ዛሬ አድገው እናያቸዋለን። ያ እድሜ የማይቆም ነገር ነው። እና በአጠቃላይ ብቻ በጣም የሚገርም የሚገርም መልእክት ያላቸው ቪዲዮዎች ነበሩ። እንግዲህ ከቪዲዮዎቹ ላይ ብዙ ነገር ወስዳችሁበታል፣ ብዙ ነገር ተምራችሁበታል ብዬ አስባለሁ። እንግዲህ ከተመቻችሁ፣ ቪዲዮን ከወደዳችሁት like እንድታረጉት ለብዙ ሰዎች እንዲደርስ ነው። እንደዚሁም ይህንን channel subscribe ሳታረጉ ቪዲዮ እያያችሁ የምትወጡ ሰዎች ደግሞ ቻናሉን subscribe እያረጋችሁ ወደፊት አብረን ብዙ ቁም ነገሮችን እንስራ እያልኩኝ እንግዲህ ለዛሬ ያመጣሁላችሁ ቪዲዮ ይሄንን ይመስል ነበረ። እስከሚቀጥለው ድረስ ደግሞ በያላችሁበት ሰላም፣ ጤና፣ ፍቅር፣ አንድነት አይለያችሁ እያልኩኝ ለዛሬ በዚህ ልሰናበታችሁ። ይመቻችሁ።
እምነታችን ጉራማይሌ የውበት።